ካላችሁ እሺ፣ admin ኦች ካላችሁ በተራ አስገቧቸው። ውዱ ስናደርግ አላህ ባወረድከው ቁርአን፣ በላካቸው ነቢያቶች፣ በፈጠርካቸው መላእክቶች ይሆንብህ ብለን አላህን መለመን ይቻላል።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ይሰማሉ? ሰላም ነው።
አማና እንዴት ናችሁ?
አለን አለን። እኔ ልጠይቅ ፈቃደኛ ከሆንክ።
ጠይቂ። እሺ፣ አንድ ጊዜ comment ላይ ቅድም የጠየቀው ልጅ አላህ ስብሐነ ወተዓላን በፍጥረታቶች መጠየቅ አይቻልም። በአካሌ ፍጡር ይሁንበት ተብሎ አላህ አይጠይቅም። لا يسأل الله بوجه أحد፣ በአንድም ሰው ክብር የሆነበት ተብሎ አይጠየቅም። ነገር ግን በቁርአን ያልከው እሱ لأن القرآن ይቻላል። لأن القرآن كلامه سبحانه وتعالى، وكلامه سبحانه وتعالى ليس بمخلوق، وإنما هو صفة من صفاته سبحانه وتعالى، فيجوز السؤال بصفاته عز وجل. فتقول يعني اللهم أسألك بالقرآن العظيم هكذا. እሺ፣ ولله الأسماء الحسنى فادعوه بها፣ ለአላህ ጥሩ ጥሩ ስሞች አሉት፣ በእነርሱ ለምኑት ይላል። እሺ ጆኒ፣ ጥያቄሽ ምንድን ነው?
እሺ፣ የኔ ጥያቄ ብዙ ጥያቄ ነው ያለኝ፣ ግን ቀስ እያልኩ ልጠይቃ። ዛሬ ትንሽ፣ ሌላ ጊዜ ትንሽ፣ እንደዛ ይሻላል።
ደስ እንዳለ።
እኔ ጥያቄ ኢየሱስ ክርስቶስ ወይም ኢሳ አለይሂ ሰላም ለምን የት እንደ እስልምና አስተምህሮት የት ስፍራ ነው የተላኩት? አንድ ሁለተኛ ደግሞ ለምን ሊገሉት ፈለጉ? ለምንድን ነው መገደሉ የታሰበ የነበረው እንደ እስልምና አስተምህሮት?
እሺ፣ ነቢዩላህ ዒሳ ዓለይሂ ሰላም የተላከው የት ነው? በእስራኤል ምድር ላይ ነው። አላህ ስብሐነ ወተዓላ ይህን ማስረጃ በቁርአን ላይ ሲነግረን ምን ይላል? ورسولا إلى بني إسرائيل ይላል። ወደ እስራኤላውያን ልጆች የላኩት መልእክተኛዬ ነው እያለ ይናገራል። በሌላ ቦታ ላይ አላህ ስብሐነ ወተዓላ በሱረቱ ዙኽሩፍ ላይ ምን ይላል? ولما ضرب ابن مريم مثلا إذا قومك منه يصدون وقالوا أآلهتنا خير أم هو ما ضربوه لك إلا جدلا بل هم قوم خصمون إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። ለእስራኤል ልጆች ተምሳሌት አድርጌዋለሁ እያለ አላህ ስብሐነ ወተዓላ ይናገራል። ራሱ መሲሁ ወዴት እንደተላከ ሲናገር ምን ይላል? ورسولا إلى